እንደ አውሮፓውያን አቆጣጠር መስከረም 11 ቀን 2001 ዓለም ጉሮሯን የምታረጥብበት፣ ምራቅ እስክታጣ የደነገጠችበት፣ አሜሪካ በታሪኳ ከባድ ጥቃት ያስተናገደችበት ክፉ ቀን ነበር። በጎ በጎ ማስታወስ የሚቀናቸው ሰዎች ግን በዚህች ዕለት የአሜሪካን ጥቃት ብቻ ሳይሆን የካናዳንና የሕዝቦቿን ቅንነትም ያስታውሳሉ። ጥቃቱን ተከትሎ ልዕለ ኃያል አገር አሜሪካ ተንቀሳቃሽ ነገሮች በሙሉ ወደ አየር ክልሌ ዝር እንዳይሉ ስትል የአቪዬሽን ኢንዱስትሪውን ያስደነገጠ ቀጭን ትዕዛዝ አስተላለፈች። በዕለቱ ወደ አሜሪካ ያቀኑ የነበሩ 4300 አውሮፕላኖች ካልተነሳችሁ እሰየው፣ በየሀገራችሁ አርፋችሁ ተቀመጡ፣ ከተነሳችሁም ወደ የመነሻችሁ ተመለሱ፣ ከመነሻችሁ ከራቃችሁም የሚቀርባችሁን አየር ማረፊያ ፈልጋችሁ ረፉ እንጂ በአየር ክልሌ በኩል ዝር ካላችሁ ግን ውርድ ከራሴ ተባሉ። በዚያች ቅጽበት አሜሪካ ድንበር የደረሱ አትላንቲክ ውቅያኖስ ሰማይ ላይ የነበሩትንስ አውሮፕላኖች ምን ይዋጣቸው? ካናዳ ባትደርስላቸው። ዓለም በፍርሃት በሚርድበት፣ አሜሪካ የአየር ክልሏን በዘጋችበት በዚያ የቀን ጨለማ ካናዳ የሰዎች አገር መሆኗን አስመሰከረች። ምን ይመጣብኝ ይሆን ሳትል Operation Yellow Ribbon ስትል በሰየመችው ዘመቻ የአየር ክልሏን ከፍታ ማረፊያ ያጡ 238 አውሮፕላኖችንና ቁጥር ስፍር የሌላቸውን የዓለም ዜጎች ተቀበለች። ጋንደር ከተማ ደግሞ የዕለቱ ሻምፒዮን ነበረች። ጋንደር ማለት 9000 ነዋሪዎች ብቻ ያሏት ጥንጥዬ ከተማ ናት። ትንሽ ብትሆንም ከሁለተኛው የዓለም ጦርነት ጀምሮ ትላልቅ የጦር አውሮፕላኖችን የማሳረፍ ለ60 ዓመታት የቆየ ታሪክ ነበራት። እናም በሰዓታት ልዩነት ውስጥ ብቻ በ38 አውሮፕላኖች የተጫኑ የ95 ሀገራት ዜግነት ያላቸውን 7000 ተጓዦች ተቀበለች። አሜሪካ ብለው የተሳፈሩ 7000 የዓለም ዜጎች በፍጹም ባልጠበቁት መንገድ በደቂቃዎች ልዩነት በትንሽየዋ የካናዳ መንደር ውስጥ ተገኙ። ፊልም ሆኖ ቢያዩት ተጋነነ የሚያስብል ክስተት ነበር የገጠማቸው። ድንገት በእንግዶች ማዕበል የተጥለቀለቁት የከተማዋ ነዋሪዎችም መጀመሪያ ደነገጡ። ሲረጋጉ የፍቅር እጆቻቸውን ዘረጉ። እናም ክፉውን ቀን በበጎ እንዲታወስ አደረጉ። ያለ ዕቅዷ በአንድ ቀን ውስጥ የነዋሪዎቿ ቁጥር በእጥፍ ያደገባት ጋንደር ለ7000 ሕዝብ የሚሆን ሆቴልም ማደሪያም ምግብም አልነበራትም። ቢኖራትስ መች ተዘጋጀችበትና? ልበቀና ነዋሪዎቿ ግን ከተማቸውንና ሀገራቸውን ከምንም በላይ ግን ሰብአዊ ፍጡራንን ወክለው ዝግጅታቸውን ጀመሩ። ሆቴል ባይኖረንም የግለሰብ ቤቶች፣ ትምህርት ቤቶችና የሃይማኖት ተቋማት አሉን አሉ። ገሚሱ ለ7000 እንግዶች የሚበቃ ምግብ ማብሰል፣ ገሚሱ የሚተኙበትን ፍራሽ፣ አንሶላ፣ ብርድ ልብስ ከየቤቱ መሰብሰብ ጀመሩ። ከዛች ቅጽበት ጀምሮ ወገባቸው አላረፈም። በዓይኖቻቸው እንቅልፍ ሳይዞር አንደኛው ቀን በተሳካ ሁኔታ አለፈ። ሁለተኛው ቀን ተደገመ። ሦስተኛው ቀን ሰለሰ። የጋንደር ነዋሪዎች ደከመን ሰለቸን ሳይሉ አሜሪካ የአየር ክልሏን መልሳ እስክትከፍት ለ5 ተከታታይ ቀናት 7000 እንግዶቻቸውን ተንከባከቡ። ዛሬ የምንጎበኛት ካናዳ ማለት እንዲህ ናት። ትናንት በድንገት፣ ዛሬ ደግሞ አስበውበት የሚመጡባትን እንግዶች በክብር የምታስተናግድ። በእርግጥ እንግዳ ተቀባይነቷ እንግዶችን ሳያበዛባት አልቀረም። ከነዋሪዎቿ 20% የሚሆኑት ስደተኞች ናቸው። በቁጥር 8.4 ሚሊየን ይገመታሉ። ትንበያዎች እንደሚያሳዩት ከሆነ ደግሞ ስደተኞች ወደፊትም በብዛት መምጣታቸውን አያቆሙም። ከ15 ዓመታት በኋላ ለምሳሌ ከሀገሪቱ ሕዝብ 34 ከመቶውን ይይዛሉ። ወደ ካናዳ ከሚመጡ ስደተኞች የህንድ፣ የፊሊፒንስና የቻይና ዜጎች ከፍ ያለውን ቁጥር ይይዛሉ። እንግሊዛውያንና አሜሪካውያን ይከተላሉ። ከአፍሪካ ናይጄሪያውያን ይመራሉ። ከቅርብ ጊዜ ወዲህ በተለይም ከ2020 ጀምሮ ወደ ካናዳ የሚገቡ ስደተኞች ቁጥር በከፍተኛ መጠን ጨምሯል። ይህ ከኮቪድ በኋላ የሰራተኞች እጥረት ሊገጥመን ይችላል በሚል በሩን ወለል አድርጎ የከፈተውን የሀገሪቱን መንግስትም ያስደነገጠ ነበር። ድንጋጤው አዲሱን የስደተኞች ፖሊሲ ወለደ። ፖሊሲው ከ2025 እስከ 2027 ለ3 ዓመታት ይቆያል ነው የተባለው። ዋና ዓላማው ካናዳ የሚገቡ ስደተኞችን ቁጥር መቀነስ ነው። በ2024 ለምሳሌ ግማሽ ሚሊዮን ስደተኞች ካናዳ ገብተዋል። አዲሱ ፖሊሲ በአንድ ዓመት ውስጥ ብቻ ይህንን ቁጥር ወደ 395 ሺህ እንደሚያወርደው ይጠበቃል። በሚያዝያ ወር የወጣው ሪፖርትም ፖሊሲው በደንብ መተግበሩን ያሳያል። ከ2020 በኋላ ለመጀመሪያ ጊዜ የስደተኞች ቁጥር ቅናሽ አሳይቷል። ቶሮንቶን የኖህ መርከብ በሏት። የዓለም ሕዝቦች በሙሉ ከየዝርያቸው ነዋሪ እንዲያዋጡላት የተጠየቁ ነው የሚመስለው። ቻይና ታውን፣ ኮሪያ ታውን፣ ግሪክ ታውን፣ ሊትል ኢንዲያ፣ ሊትል ጃማይካ፣ ሊትል ማልታ፣ ሊትል ኢትዮጵያ በቶሮንቶ የሰፈር ስሞች ናቸው።
ከነዋሪዎቿ 50% የሚሆኑት ከሌላ ቦታ ነው የመጡት። ነባር ነዋሪዎቿን ከአዲስ ገቢዎች ለመለየት ጥቂት ማውራት በቂ ነው። በወሬ መሃል ቶሮንቶ የሚል ሰው ከሰሙ እንደኛው አዲስ መጪ ነው ማለት ነው።
Toronto.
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 አብዛኞቹ ተወላጆቿ ቶሮኖ እንጂ ቶሮንቶ አይሏትም።
Toronto. Toronto.
Toronto.
Toronto.
በጣም ወጣቶቹ ደግሞ The Six ይሏታል። ያው ቶሮንቶም ማለታቸው ነው። ነባር መጠሪያ ቢሆንም ድሬክ በዘፈኑ ላይ ከተጠቀመው በኋላ ግን በወጣቶች ዘንድ በብዛት የሚዘወተር የከተማዋ ቅጽል ስም ሆኗል። ቶሮንቶ የብዙሃን ከተማ መሆኗን ለመመስከር ኬንዚንግተን ማርኬት መሄድ ይኖርብናል። ኬንዚንግተን የቶሮንቶ ጥንታዊቷ ሰፈር ናት። በጎዳናዎቿ ሲያልፉ የምግቡና የቡናው ሽታ፣ የሙዚቃው ጫጫታ፣ የሰው ግርግር ከሌሎች የቶሮንቶ መንደሮች ስለሚለይ በትንሹም ቢሆን የአገር ቤቱን ስሜት መቀስቀሱ አይቀርም። ከ100 ዓመታት በፊት ኬንዚንግተን የደረሱት የመጀመሪያዎቹ ስደተኞች አይሁዶች ሲሆኑ አውሮፓውያን ተከተሏቸው። ቶሮንቶ የካናዳ ትልቋ ከተማ ናት። ከሀገር አቀፉ ኢኮኖሚ 20 ከመቶውን ታመነጫለች። ቶሮንቶና ግሬተር ቶሮንቶ በሚልም ለሁለት ትከፈላለች። ቶሮንቶ 2.9 ሚሊየን፣ ግሬተር ቶሮንቶ ደግሞ 6.7 ሚሊየን ነዋሪዎች አሏት። ከከተማዋ አንዱ ጫፍ ወደ ሌላው ጫፍ እየሄዱ ቶሮንቶን ለመቃኘት የብዙሃን ትራንስፖርት መጠቀም ሁነኛው አማራጭ ነው። TTC ሲባል ከሰሙ ስለ ብዙሃን ትራንስፖርት እየተወራ ነው ማለት ነው። TTC ድርጅት ነው፣ ቶሮንቶ ትራንዚት ኮሚሽን። ባስ ወይም ባቡር ከመጠቀማችን በፊት ግን እንደ ማንኛውም አዲስ መጪ CN Tower ላይ ወጥተን ቶሮንቶን ቁልቁል ማየት ይኖርብናል። እዚህ መጥቶ ሙሉ ቶሮንቶን ማየት አስደሳች ቢሆንም የመግቢያ ዋጋው ግን አይቀመስም። በተለይም የአየር ሁኔታው ጨፍጋጋ ሆኖ እይታውን ከከለለው 45 ዶላሩን ተበሉ ማለት ነው። ቶሮንቶን ላይ ላይዋን ስናይ የምድር ውስጥ ከተማው እንዳያመልጠን The Path እንግባ። የምድር ውስጥ መንገድ ነው። 30 ኪሎ ሜትር ይረዝማል። መንገድ ብቻ ግን አይደለም። 1200 ሱቆች አሉት። ካፌዎች፣ ሬስቶራንቶች፣ የገበያ ማዕከላት፣ የችርቻሮ ሱቆች። በፓዝ ፈልገው የሚያጡት ነገር የለም። ከሥራ ሰዓት ውጪና በእረፍት ቀናት ግን ጭር ያለ ስለሚሆን እንግዳ ከሆኑ ሰው በሚበዛበት ሰዓት ቢመጡ ይመረጣል። ልምድ ከሌለዎት መግቢያው ሊጠፋዎት፣ ውስጥ ከገቡም በኋላ መውጫውን ሊስቱት ይችላሉ። ይህ የእርስዎ ብቻ ችግር አይደለም። አንዴ ከለመዱት ግን መመላለሻ የሚያደርጉት አቋራጭ መንገድ ነው። ዋና ዓላማውም እሱ ነው። በክረምት ወራት ነዋሪዎች ብርድ እንዳያገኛቸው አቋራጭ መንገድ መፍጠር። የከተማዋን የተለያዩ ክፍሎችና የምድር ውስጥ የባቡር መስመሮች እርስ በርስ ያገናኛል። በእንግሊዝኛ መሃል ፈረንሳይኛ የሚቀላቅሉ ሰዎችን ከሰሙ ሞንትሪያል ገብተናል ማለት ነው። የካናዳ ሁለተኛዋ ትልቋ ከተማ ናት። ግማሽ ያህሉ ነዋሪዎቿ እንግሊዝኛና ፈረንሳይኛን አቀላጥፈው ይናገራሉ። ዋና ቋንቋቸው ግን ፈረንሳይኛ ነው። እናም ጨዋታ ማሳመር ከፈለጉ bonjour ብለው ይጀምሩ። ይህ ለቋንቋቸው ያለዎትን አክብሮት የሚያሳዩበት አንዱ መንገድ ነው። ቀጥሎ ያለውን ጭውውት በእንግሊዝኛ ማድረግ ይችላሉ። በሞንትሪያል ክረምቱ ከባድ ቢሆንም ኑሮ ነውና መለመዱ አይቀርም። ብርዱን ለማቅለል ግን ልክ እንደ ቶሮንቶ ሁሉ 33 ኪሎ ሜትር የሚረዝም የምድር ውስጥ መንገድ ስላላቸው በክረምት እሱን ይጠቀሙ። እዚህ ከመጣን አይቀር ግን ቤግል መመገብ ይኖርብናል። ሞንትሪያል ኒውዮርክን የምትገዳደር ዝነኛ የቤግል ከተማ ናት። ከዝናዋ ጀርባ ደግሞ ሴንት ቪቶር ይገኛል። ላለፉት 60 ዓመታት በሩ ተዘግቶ የማያውቅ፣ በቀን 24 ሰዓት በሳምንት 7 ቀን የሚሰራ ቤግል ቤት ነው። ሞንትሪያል በበረዶ ማዕበል ተመታ፣ የኃይል አቅርቦት ተቋርጦ ሙሉ ከተማዋ በተዘጋችበት እንደ አውሮፓውያን አቆጣጠር በ1998 እንኳን በሩን ሳይዘጋ የከተማዋን ነዋሪዎች ያገለገለ ስመ ገናና ቤግል ቤት ነው። በእርግጥ በከተማዋ ዛሬም ድረስ መቋጫ ያላገኘ አንድ ክርክር አለ። ከሴንት ቪቶር እና ከፌርሞንት ቤግል የትኛው ይጣፍጣል ይባላል። የብሪቲሽ ኮሎምቢያዋ ቫንኩቨር ዝናብ የማያጣት ከተማ ናት። በተለይም ከታህሳስ እስከ ሚያዝያ ከመጡ ዝናብ ይጠብቁ። በፓስፊክ ውቅያኖስ ዳርቻ የምትገኘው ቫንኩቨር ዓለማችን ላይ ለኑሮ ምቹ ከሚባሉ ከተሞች ዝርዝር ውስጥ ታጥታ አታውቅም። በእርግጥ የተቃርኖ ከተማም ናት። ቢሊየነርም ጎዳና ተዳዳሪም ሰማይ ጠቀስ ሕንፃም ተፈጥሯዊ ፏፏቴም የሚያዩባት በታዳሽ ኃይል አጠቃቀሟ የተመሰገነች ውብ ከተማም ናት። ከነዋሪዎቿ 40% የሚሆኑት የኤዥያ ተወላጆች ናቸው። የቶሮንቶ ነዋሪዎች ብርድ ሽሽት በምድር ውስጥ መንገድ እንደሚሄዱት የካልጋሪ ነዋሪዎች ደግሞ 15 Plus ን የሚጠቀሙት። 15 Plus ማለት ዜጎች በብርድ እንዳይጎዱ ከአንድ ሕንፃ ወደ ሌላው ሕንፃ የሚሸጋገሩባቸው ድልድዮች ናቸው። ካልጋሪ ድሮ ድሮ በቁም እንስሳት ንግድ፣ ቀጥሎ በነዳጅ ኢንዱስትሪ፣ አሁን ላይ ደግሞ በሁለገብ የቢዝነስ ማዕከልነቷ ትታወቃለች። የካናዳ ዋና ከተማ ቶሮንቶ አይደለችም፣ ኦቶዋ ትባላለች። ካናዳ እንደ ሀገር ከመዋሃዷ ከ10 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1857 በንግሥት ቪክቶሪያ ነበር የተመረጠችው።
ዋናው ምክንያት በእንግሊዝኛና በፈረንሳይኛ ተናጋሪ ሕዝቦች መካከል መገኘቷ ነው። ወታደራዊና ጂኦግራፊያዊ ምክንያቶች ይከተላሉ። ኦቶዋ የፖለቲካ ብቻ ሳይሆን የሸዋርማ ዋና ከተማም ናት። ሸዋርማ ወዳጅ ከሆኑ አምሮቶ እንዲቆርጥሎት የሊባኖሳውያን ወደ ሆነው ሻዋርማ ፓላስ ይሂዱ። ቀምሰው ከወደዱት ምስጋናውን እንዳይረሱ። እንደ አብዛኞቹ የካናዳ ከተሞች ኦቶዋም ለ30 ደቂቃ ሳይክል ነድተው ጫካ የሚያገኙባት ከተማ ናት። Spring ሲሆን ደግሞ በቱሊፕ አበቦች ስለምትደምቅ ኔዘርላንድ የገቡ ሊመስሎት ይችላል። የዚህ ምክንያቷ ደግሞ ራሷ ኔዘርላንድ ናት። በሁለተኛው የዓለም ጦርነት ወቅት ኔዘርላንድ በጀርመን ተወራ ነበር። በወቅቱ የአገሪቱ ንጉሳዊ ቤተሰቦች ወደ ካናዳ መጥተው ለዓመታት በኦቶዋ ከተማ በእንግድነት ተጠልለው ነበር። ታዲያ የቀደመ ውለታዋን እያስታወሱ ዛሬም ድረስ ለካናዳ የምስጋና አበባ ይልካሉ። የአበቦቹ ማረፊያ ኦቶዋ ስትሆን ነዋሪዎቿም ዓመታዊ የቱሊፕ ፌስቲቫል በማዘጋጀት ይደምቁበታል። ኦቶዋ በካናዳ ከሚገኙ ብርዳማ ከተሞች አንዷ ናት። እስካሁን ካልመጡ የካቲት ወር ላይ ኦቶዋን ሳይጎበኙ የካናዳን ብርድ አውቀዋለሁ እንዳይሉ። ካናዳ ከሩሲያ ቀጥሎ የዓለማችን ሁለተኛዋ ትልቋ ሀገር ናት። 9.8 ሚሊዮን ስኩዌር ኪሎ ሜትር ስፋት አላት። ንጻሬ ካስፈለገ ኢትዮጵያን በ9 እጥፍ ትበልጣታለች። በሕዝብ ብዛት ሲሆን ግን ከኢትዮጵያ በ3 እጥፍ ታንሳለች። 41 ሚሊዮን ነዋሪ ብቻ ነው ያላት። ከስፋቷ የተነሳ ሰው የሚኖርበት የአገሪቱ ክፍል 10% ብቻ ነው። 90% የካናዳ መሬት በጫካ፣ በተራራ፣ በወንዝ፣ ከምንም በላይ በሐይቆች የተሸፈነ ነው። ሐይቆች 9 ከመቶውን የአገሪቱን የቆዳ ስፋት ይይዛሉ። ዓለማችን ላይ ከሚገኙ ሐይቆች 60% የሚሆኑት በካናዳ ነው የሚገኙት። የቁጥር ስህተት እንዳይመስላችሁ። ካናዳ 2 ሚሊዮን ሐይቆች አሏት። ከዓለማችን የባህር ዳርቻዎችም 57% የሚሆኑት በካናዳ ነው የሚገኙት። ከታላላቆቹ የዓለማችን ውቅያኖሶች ከአትላንቲክ፣ ከፓሲፊክ እና ከአርክቲክ ውቅያኖሶች ትዋሰናለች። በስፋቷ ምክንያት ስድስት የሰዓት ዞኖችን ትጠቀማለች። ሀገራችን ለምሳሌ አንድ የሰዓት ዞን ብቻ ነው ያላት። አዲስ አበባ ላይ ከቀኑ 7 ሰዓት ቢሆን በተመሳሳይ ሰዓት በሁሉም የአገሪቱ ክፍል 7 ሰዓት ነው የሚሆነው። በካናዳ ግን በቫንኩቨር እና በሴንት ጆንስ መካከል የ4 ሰዓት ከ30 ደቂቃ ልዩነት አለ። እናም እዛው ካናዳ ውስጥ ሆነው በአንዱ ከተማ ከቀኑ 7 ሰዓት ሲሆን ሌላው ከተማ ላይ 11 ሰዓት ከ30 ይሆናል ማለት ነው። ካናዳ መጥቶ ናያግራን ሳያዩ መመለስ ወንጀል ከመፈጸም አይተናነስም። ናያግራ በውበቱ ተወዳዳሪ የማይገኝለት ከዓለማችን ትላልቅ ፏፏቴዎች አንዱ ነው። እንኳንና ፏፏቴ ለማናውቅ ፏፏቴ ስር ላደጉትም ቢሆን የቀደመ ትዝታቸውን የማጥፋት አቅም አለው። በካናዳና በአሜሪካ ድንበር ነው የሚገኘው። በካናዳ በኩል ያለው ፏፏቴ ግን በውሃ መጠኑም በውበቱም አቻ አይገኝለትም። ጎብኚዎች 20 ደቂቃ በሚወስድ የጀልባ ጉዞ በፏፏቴው ስር ማለፍ ይችላሉ። በእርግጥ በቀረቡት ቁጥር ጉምና ንፋሱ እይታውን ስለሚከልለው በካሜራ የሚያውቁት ውበቱ ላይመጣሎት ይችላል። ያም ሆኖ 14 ሚሊዮን ቱሪስቶች በየዓመቱ ይጎበኙታል። በፏፏቴው ዙሪያ የምትገኘው የ90 ሺህ ዜጎች መኖሪያ የሆነችው ናያግራ ከተማም ከጎብኚዎች በሚገኝ ገቢ ነው የምትተዳደረው። እንደ ናያግራ በካሜራ ባይታይም ካናዳን በዓለም አቀፍ ደረጃ ከሚያስጠሯት ነገሮች አንዱ የትምህርት ስርዓቷ ነው። ዜጎቿ የተማሩ ናቸው። ዕድሜያቸው ከ25 እስከ 64 ከሚሆኑት ውስጥ 57 ከመቶዎቹ ከኮሌጅ ወይም ከዩኒቨርሲቲ ተመርቀዋል። ይህም በዓለም አቀፍ ደረጃ በቀዳሚነት ያስቀምጣታል። 81% ዜጎቿ የሁለተኛ ደረጃ፣ 99% የሚሆኑት ደግሞ የቀለም ትምህርት ወስደዋል። በካናዳ ከ KG እስከ 12ኛ ክፍል ያለው ትምህርት በነፃ ነው የሚሰጠው። መክፈል አለብኝ ካሉ ግን ልጆችዎን ወደ ግል ትምህርት ቤቶች መላክ ይችላሉ። ሆኖም 93% ካናዳውያን ልጆቻቸውን የመንግስት ትምህርት ቤት ነው የሚያስተምሩት። ከሌሎች ሀገራት በተለየ ካናዳ በፌዴራል ደረጃ የትምህርት ሚኒስቴር የላትም። የትምህርት ፖሊሲውም ካሪኩለሙም በጀቱም የሚመራው በግዛቶች ነው። እናም ከአንድ ግዛት ወደ ሌላው ግዛት ሲቀይሩ የትምህርት ስርዓቱ አብሮ ሊቀየር ይችላል። በአብዛኞቹ የካናዳ ግዛቶች ለምሳሌ የሁለተኛ ደረጃ ትምህርት የሚያልቀው 12ኛ ክፍል ላይ ነው። በኪውቤክ ግዛት ግን አንድ ዓመት ቀንሶ 11ኛ ክፍል ላይ ያልቃል። ግዛቶች የዚህን ያህል መብት አላቸው። ሀገሪቱ መጀመሪያ በፈረንሳይ ቀጥሎ በእንግሊዝ ቅኝ እንደመገዛቷ እንግሊዘኛና ፈረንሳይኛ ይፋዊ የሥራ ቋንቋዎቿ ናቸው። ይህ በትምህርት ስርዓቱም ላይ ይንጸባረቃል። እንደየሚኖሩበት ግዛት አንዱን ቋንቋ መርጠው መማር ይችላሉ። ሆኖም በእንግሊዘኛ የሚማሩ ልጆች ፈረንሳይኛ፣ በፈረንሳይኛ የሚማሩትም እንግሊዘኛ እንዲለምዱ ተጨማሪ የቋንቋ ትምህርት ይሰጣቸዋል።
ካናዳ መምህርነት የሚከበርባት አገርም ናት። መምህር ሆኖ ለመቀጠርም መምህር ሆኖ ለመቀጠልም ከፍተኛ ብቃት ያስፈልጋል። መምህራን በየ5 ዓመቱ የብቃት ምዘና ይደረግላቸዋል። ታዲያ ከተገቢው ክብርና ጥቅማጥቅም ጋር ነው። ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና በካናዳ አይታወቅም። ዩኒቨርሲቲ ለመግባት የሁለተኛ ደረጃ ትምህርት ቤት ውጤት ብቻውን በቂ ነው። በሀገራቸው የትምህርት ስርዓት የዚህን ያህል እምነት አላቸው። በትምህርት ቤት ቆይታቸውም ልጆቻቸውን ከመፈተን ይልቅ ፕሮጀክቶችን እንዲሰሩ፣ በጥልቀት እንዲያሰላስሉና በቡድን ስራዎች ላይ ተሳትፎ እንዲያደርጉ ያበረታታሉ። ይህ እስከ ስራ ቦታም ይዘልቃል። ብቻን ከመድመቅ በቡድን ማንጸባረቅ ይመረጣል። እዚህ ላይ ግን የዩኒቨርሲቲ ትምህርት ክፍያ እንዳለው፣ ከሌላ ሀገራት የሚመጡ ተማሪዎችም ዩኒቨርሲቲ ለመግባት የቋንቋ ብቃት ማረጋገጫ ሰርተፊኬት ማቅረብ እንደሚኖርባቸው ልብ ይሏል። ወደ ካናዳ ከሚመጡ ስደተኞች በርከት የሚሉት ከትምህርት ጋር የተገናኘ ምክንያት አላቸው። በተለይም ልጆቻቸው ጥራት ያለው ትምህርት በነፃ ማግኘታቸው የነገ ሕይወታቸውን እንደሚያሳምረው ያምናሉ። ጥናቶች እንደሚያሳዩት ደግሞ ከመጀመሪያ ትውልድ ስደተኞች ይልቅ ልጆቻቸው በካናዳ ውጤታማ ሕይወት ይኖራቸዋል። ቋንቋውንም ሀገሪቱንም ለመልመድ የወላጆቻቸውን ያህል አይቸገሩም። ለወላጆች ግን የካናዳ ሕይወት ሀገር ቤት ሆነው የሚያስቡትን ያህል ቀላል አይደለም። ሀገር ቤት ሰዎች ከወንበራቸው ተነስተው የሚቀበሉት አንቱ የተባሉ ዶክተር፣ ኢንጂነር፣ ዳኛ ወይም መምህር ሊሆኑ ይችላሉ። በትምህርት ቤት ውጤቶ ሰቃይ ተማሪ፣ በመስሪያ ቤቶም የተሸለሙ ባለሙያ። ታዲያ ወርቅ የሆነ ሙያ አለኝ፣ ካናዳ ሄጄ ልስራበት ብለው ቢያስቡም ምንም አላጠፉም። የዓለም ሕዝብ ሁሉ እንዲህ እያለ ነው የሚመጣው። ችግሩ ግን እዚህ ሲመጡ የዶክተር ጋውን መልበስ በሚገባዎት ሆስፒታል ጋውኑ ባይቀርቦትም ስራዎት ግን የጽዳት ሊሆን ይችላል። መምህር ሆነው አትክልተኛ፣ ጠበቃ ሆነው ጥበቃ፣ ኢንጂነር ሆነው ሹፌር ሊሆኑ ይችላሉ። እነዚህን ስራዎች መስራት በራሱ ችግር ባይኖረውም እርስዎ ጠብቀው ከመጡት ነገር ጋር ግን አይገጥምም። ይህ የሚሆነው ስራ ስለሌለ ብቻ አይደለም። በሙያ ሲመጡባት ካናዳ ተጠራጣሪ ናት። ተምረው የተማሩ አውቀውም ያወቁ አይመስላትም። አንድን ሙያተኛ ባለሙያ ብላ ለመቀበል በራሷ ስርዓት ውስጥ ታሳልፋለች። ከአውሮፓ መጡ፣ ከአፍሪካ፣ ከኤዥያ ሆነ ከደቡብ አሜሪካ፣ ከካናዳ ውጭ የተገኘ ዲግሪና የሥራ ልምድ እዚህ ዋጋ የላቸውም። አቅሙ ካለዎት ገንዘብ ከፍለው ፈተና ወስደው የትምህርት ማስረጃዎትን እውቅና ማሰጠት ይኖርቦታል። ይህ ግን በቀላሉ አይሳካም። ገንዘብም ጊዜም ትዕግስትም ይጠይቃል። ይህንን ሂደት አልፈው ከሚወዱት ሙያ ጋር እስኪገናኙ ለመኖር ሲሉ የማያውቁትን ሙያ ለመስራት ይገደዳሉ። እናም ስደተኞች ከሀገር ቤት ከመነሳታቸው በፊት በቂ መረጃ መሰብሰብና የመንፈስ ዝግጅት ማድረግ እንዳለባቸው ይመከራል። እዚህ ከመጡም በኋላ በ community ም በሃይማኖት ተቋማትም ከሰዎች ጋር ቢግባቡ ስራ ለማግኘት ይረዳቸዋል። በካናዳ ከሚገኙ ክፍት የሥራ መደቦች 70% የሚሆኑት ማስታወቂያ አይወጣባቸውም። ይህ በጥናት የተረጋገጠ መረጃ ነው። በየከተማው ስደተኞችን ለመርዳት የተቋቋሙ ድርጅቶችም ይገኛሉ። እንደ ኢትዮጵያ ካለ ማህበራዊ ሕይወት ከሚዘወተርበት ሀገር ለመጣ ሰው የካናዳ ግላዊ ሕይወት ከባድ ሊሆን ይችላል። ሀገሪቱ ሰፊ፣ ነዋሪዎቿ ጥቂት መሆናቸውን አውርተናል። እዚህ ሁሉም ነገር የተራራቀ ነው። ከተማ ከከተማ ይራራቃል። በአንዳንድ ከተሞች ደግሞ ነዋሪዎች ከመኖሪያ ቤታቸው የሥራ ቦታቸው ለመድረስ ሰዓታትን ሊነዱ ይችላሉ። ሰው የማይበዛባቸው ጭር ያሉ መንገዶችን መመልከት የተለመደ ነው። እንደሚኖሩበት ከተማና እንደመጡበት ወቅት ቢለያይም ካናዳ የብርድ አገር ናት። እናም ከሞቃት አገራት ብርድ በሚበረታባቸው ወራቶች የሚመጡ ስደተኞች ብርዱን የሚመጥን አለባበስ ሊኖራቸው ስለሚገባ ተጨማሪ ወጪ ይጠብቃቸዋል። መኪና የሚይዙም ከሆነ በረዶ ላይ እንዴት መንዳት እንዳለባቸው እስኪለምዱ ልዩ ጥንቃቄ እንዲያደርጉ ይመከራል። ኦንላይን ስራ ለማፈላለግ፣ የባንክ አገልግሎት ለመጠቀም፣ immigration process ለማድረግና ኦንላይን ለመማር የቋንቋና የኮምፒውተር አጠቃቀም ክህሎቶች መሰረታዊ ናቸው። እንደየግዛቱ ቢለያይም ካናዳ ብዙ ባገኙ ቁጥር ብዙ ግብር የሚከፍሉባት አገር ናት። እናም ደሞዝ ሲደራደሩም ዕቃ ሲገዙም ዋጋው ከታክስ በፊት ነው በኋላ የሚለውን ማረጋገጥ በኋላ ከመደናገጥ ይታደጋል። ካናዳውያን ሳያጠፉ እንኳን sorry ማለትን ይመርጣሉ። የጨዋነታቸው አንዱ ማሳያ ነው። እነሱም ከስደተኞች ጨዋነትን ይጠብቃሉ። ብልጣብልጥነት አይበረታታም። ሰልፍ አቋርጠው ሲገቡባቸውም አይወዱም። የትም ሲገቡ በቅርብ ርቀት ከኋላቸው የሚመጣ ሰው ካዩ በሩን ይዘው ያሳልፋሉ። ከፊታቸው ያለፈ ሰው ይህንን ካላደረገ ካናዳዊ አይደለም ብለው ያምናሉ። ያደረጉትን ደግሞ ያመሰግናሉ። ካናዳውያን የእግዜር ሰላምታም ይወዳሉ። ማንም መንገደኛ አይን አይኖን እያየ በፈገግታ hi ሊሎት ይችላል። ያም ሆኖ ካናዳም ካናዳውያንም ፍጹም አይደሉም። እየቆዩ ሲሄዱ ውስጥ ውስጡን ችግሮች እንዳሉ ያያሉ። ካናዳ ሰርተው የሚያገኙባት አገር ብትሆንም የሰጠችውን መልሳ የምትቀበልበት ምትሃታዊ ስርዓት እንዳላት ግን አይካድም። ካናዳ ሰጠች፣ ካናዳ ወሰደች ነው ነገሩ። ሰጥቶ መቀበል የሲስተሙ መገለጫ ነው። የዛሬ ጉብኝታችንን በዚያው አበቃን። አብራችሁን ስለቆያችሁ እናመሰግናለን።